ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ የጉምሩክ ኮሚሽን በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ ወደ ሀገር እንዲገቡ ትዕዛዝ ተሰጥቷል። በኦሮሚያ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት ላይ ተደርሷል ሲል የኦሮሚያ ክልል መንግስት አስታወቀ። የቀድሞ የሰላም ምክትል ሚኒስቴርና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ተናገሩ። በአርሲ ዞን በታጣቂዎች ተፈጸመ ጥቃት 9 ሰዎች ተገደሉ። ኢትዮጵያን ጨምሮ 9 አባላትን የያዘው የብሪክስ ጥምረት ሀገራት ከአሜሪካ ዶላር ጋር ተፎካካሪ መገበያያ ገንዘብ መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ ተመራጭ ፕሬዚዳንት ዶናልድ ትራምፕ አስጠነቀቁ። የጉምሩክ ኮሚሽን በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች ከአንድ ወር ባነሰ ጊዜ ወደ ሀገር እንዲገቡ ትዕዛዝ ሰጥቷል። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንክ የመተማመኛ ሰነድ አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር ማስታወቁ ይታወሳል። የጉምሩክ ኮሚሽን ህዳር 17 ቀን 2017 ዓ.ም በጻፈው ደብዳቤ በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች በአንድ ወር ባነሰ ጊዜ ውስጥ ብቻ ወደ ሀገር መግባት እንዳለባቸው አሳስቧል። ኮሚሽኑ ይህንን ያስተላለፈው የገንዘብ ሚኒስቴር ውሳኔ ተከትሎ መሆኑን ያስታወቀ ሲሆን ለሁሉም ቅርንጫፍ ጽሕፈት ቤቶች እንዲያሳውቁ አድርጓል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱ ይታወሳል። የገንዘብ ሚኒስቴር አህመድ ሺዴ ህዳር 4 ቀን 2017 ዓ.ም በሰጡት መግለጫ እንደ ፍራንኮ ቫሉታ መሰረታዊ ሸቀጦች ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ አድርጓል። ይሁን እንጂ የፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ሲል ሚኒስቴሩ ገልጿል። መሰረታዊ የፍጆታ ሸቀጦች በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉን የገለጹት አቶ አህመድ በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንት እንዲገቡ እንደሚደረግም ተናግረው ነበር። የጉምሩክ ኮሚሽን ከጥቅምት 28 2017 ዓ.ም በፊት የንግድ ሸቀጦች በፍራንኮ ቫሉታ ግዢ የተፈጸመባቸው ሰነዶች በቅርንጫፍ ጽሕፈት ቤት ያስመዘገቡና በዋና መስሪያ ቤት በኩል የተረጋገጡ አስመጪዎች በአንድ ወር ውስጥ የንግድ ሸቀጣቸውን አጠቃለው ወደ ሀገር ውስጥ እንዲያስገቡ ነው ማሳሰቢያ የሰጠው። በኦሮሚያ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት ላይ ተደርሷል ሲል የኦሮሚያ ክልል መንግስት አስታወቀ። የክልሉ መንግስት በኮሚኒኬሽን ቢሮ በኩል ባወጣው ይፋዊ መግለጫ በኦሮሚያ የነበረው አለመግባባት በሰላማዊ መንገድ እንዲፈታ ያለሰለሰ ጥረት ሲደረግ ቆይቷል። የክልሉ ኮሚኒኬሽን ቢሮ ዛሬ በይፋዊ ገጹ ባወጣው መግለጫ ላይ በኦሮሚያ የሚስተዋለው የፖለቲካ አለመግባባት በአፈሙዝ ብቻ እልባት ያገኛል በሚል ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት መንግስት ያቀረበውን የሰላም ጥሪ በመቀበል በብዛት ወደ ሰላም እየተመለሱ ነው ይላል። መንግስት የነበረውን ልዩነት በማጥበብ በክልሉ ዘላቂ ሰላምን ለማምጣት ባቀረበው ጥሪ መሰረት በኦነስ አመራሮች አባላት ጥሪውን ከተቀበሉ ጋር ሲደረግ የነበረው ውይይት እየሰመረ ይገኛል የተባለው። ዛሬ በአዲስ አበባ ውስጥ በኦሮሚያ ክልላዊ መንግስት ከፍተኛ አመራሮችና በኦሮሞ ነጻነት ሰራዊት አመራር መካከል የሰላም ስምምነት መፈረሙን የክልሉ መንግስት መግለጫ ያመላክታል። የቀድሞ የሰላም ምክትል ሚኒስቴርና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ተናገሩ። ውሳኔውን ያሳለፈው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 23 2017 ዓ.ም ባሳለፈው ውሳኔ ነው። ሰበር ሰሚ ችሎት አቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤት የዋስ ጥያቄያቸውን ውድቅ ካደረገ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና የገንዘብ ማስያዣ ወይም በዋስ እንዲፈቱ ብያኔ ማስተላለፉን ባለቤታቸው ለቢቢሲ ተናግረዋል። አቶ ታዬ ዛሬ ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምሮ ባለቤታቸው ተናግረዋል። ባለፈው ዓመት ከስልጣን ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥን በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎችን ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማነሳሳትና የጸረ ሽብር ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸው ክስ እንዲከላከሉ ፍርድ ቤቱ በዚሁ ችሎት ውሳኔ ያሳለፈው ሲሆን አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናት ለምስክርነት ጠርተው ነበር። በአርሲ ዞን በታጣቂዎች በተፈጸመ ጥቃት 9 ሰላማዊ ሰዎች መገደላቸው ተገለጸ። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሐሙስ ህዳር 19 2017 ዓ.ም በታጣቂዎች ተፈጸመ በተባለው ጥቃት በትንሹ 9 ሰላማዊ ሰዎች መገደላቸውን ነዋሪዎች ገልጸዋል። የጥቃቱ ሰለባዎች ሴቶች እና አረጋውያን መሆናቸውን ነዋሪዎች ድርጊቱን የፈጸሙት የኦሮሞ ነጻነት ሰራዊት ማለታቸውን ቪኦኤ ዘግቧል። በጥቃቱ ከተገደሉት መካከል ታናሽ ወንድማቸው እንደሚገኝበት የገለጹት የአካባቢው ነዋሪ አቶ አደበቡ ወርቅነህ ታጣቂዎቹ ከቤቱ አስወጥተው በአቅራቢያው ወደሚገኝ ወንዝ ወስደው ከሌሎች ሰዎች ጋር አርደውታል ብለዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ ሌላኛው የከተማ ነዋሪ በበኩላቸው በወቅቱ ታጣቂዎች አራት ሰዎችን አፍነው መውሰዳቸውን ገልጸው የተያዙት ሰዎች እስካሁን የት እንዳሉ አለመታወቁን ተናግረዋል። ምንም እንኳን በገለልተኛነት የተረጋገጡ ባይሆንም በጥቃቱ ሰለባ የሆኑ ሰዎች የጅምላ መቃብር የሚያሳዩ ቪዲዮዎች በማህበራዊ ሚዲያዎች ሲንሸራሸሩ ሰንብተዋል። የኦሮሞ ነጻነት ሰራዊት አዛዥ አማካሪ የሆኑት ጅሬኛ ጉደታ ስለ ጉዳዩ ዝርዝር መረጃ እንደሌላቸው ገልጸው ቡድኑ በግድያው እጁ እንደሌለበት አስተባብሏል። ኢትዮጵያን ጨምሮ 9 አባላትን የያዘው የብሪክስ ጥምረት ሀገራት ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብን መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ ተመራጭ ፕሬዚዳንት ዶናልድ ትራምፕ አስጠነቀቁ። የብሪክስ አባል ሀገራት እኛ ቆመን እየተመለከትን ዶላርን መጠቀም ያቆማሉ ማለት ዘበት ነው ሲሉ ትራምፕ ቅዳሜ ዕለት በማህበራዊ ሚዲያ ጽፈዋል። ብሪክስን የዓለም ሀያላን ሀገራት የሆኑት ቻይናና ሩሲያ እንዲሁም በእድገት ላይ ያሉት ብራዚል፣ ህንድ፣ ደቡብ አፍሪካ፣ ኢራን፣ ግብጽ፣ የተባበሩት አረብ ኤምሬትስ እና ኢትዮጵያ በአባልነት ይዟል። የምዕራቡ ዓለምን የበላይነት የሚገዳደር እንደሆነ የሚቆጠረው ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲኖር በማለት የተመሰረተ እንደሆነ ይነገራል። ትራምፕ በምርጫ ቅስቀሳ ዘመቻ ወቅት በዋነኛነት ሲናገሩት የነበረው መጠነ ሰፊ ታሪፎችን እንደሚጥሉ ቃል ሲገቡ ነበር። ከቅርብ ቀናት ወዲህ በተለያዩ ሀገራት ላይ ታሪፍ እንደሚጥሉ ሲዝቱ ተሰምቷል። ጥር 12 2017 ዓ.ም ስልጣንን የሚረከቡት ትራምፕ የቅርብ ዛቻቸው ኢላማ ያደረገው በአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራትን በያዘው ብሪክስ ላይ ነው። በብራዚል እና ሩሲያ ታዋቂ ፖለቲከኞች የአሜሪካ ዶላር በአሜሪካ ዓለም አቀፍ ንግድ ላይ ያለውን የበላይነት ለመቀነስ የብሪክስ የጋራ መገበያያ ገንዘብ ለመፍጠር ሀሳብ አቅርበዋል። አድማጭ ተመልካቾቻችን፣ ከቶፕ ትንሽ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።